ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? በዚህ መልስ እንድመልስ ጥሪ አድርጋችሁልኛል። እስኪ ልመልስላችሁ። ልጅቱ በመጀመሪያ በጥሩ ሁኔታ ስለጠየቅሽ ላመሰግንሽ እወዳለሁኝ። በመቀጠል ወደ መልሱ ስመጣ የመጀመሪያው ጥያቄዋ ምን የሚል ነበር? ሙስሊሞች ለምንድን ነው በቀን አምስት ጊዜ ሶላትን የሚሰግዱት የሚል ነው። የምንሰግደው አምላካችን አላህ ስብሓነሁ ወተዓላ ሶላትን ስገዱ ብሎ ስላዘዘን አንደኛ እርሱ ነው። ምናለ ቁርአን ላይ ወአቂሙ ሰላት ይላል። ሶላትን ለእኔ በአግባቡ ጠብቃችሁ ስገዱ ብሎናል። ይህን ትዕዛዝ አጠቃላይ ነቢያቶችን ሁሉ እንዳዘዘባቸውም ገልጾልናል። ምናለ ሱረቱል አንቢያ ላይ ወአውሐይና ኢለይህም ፊዕለል ኸይራት ወኢቃም ሰላት አለ። ወደ ሁሉም ነቢያቶቼ ለእኔ ሶላትን ስገዱ የሚል ትዕዛዜን አስተላልፌያለሁኝ ይላል። እነ አብርሃም፣ እነ እስማዒል፣ እነ ኢስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ፣ እነ ዒሳ ወይንም ኢየሱስ፣ አጠቃላይ ሁሉም ነቢያቶች ለአላህ ሶላትን እንዲሰግዱ ታዘዋል፣ ይሰግዱም ነበር። ለምሳሌ ኢየሱስ ለእስራኤል ልጆች በተላከ ጊዜ ነቢይ ተደርጎ ሶላትን አምላኬ ለእርሱ ብቻ እንድሰግድ አዞኛል እያለ አስተምሯቸዋል። ምን ይላል ሱረቱል መርየም ላይ? ወአውሳኒ ቢሰላት ይላል። አምላኬ አላህ ለእርሱ ብቻ ሶላትን እንድሰግድ አዞኛል ይላል። እነ ሙሴና እነ ሃሩን ወንድሙ ታዘው ነበር ሶላት እንዲሰግዱ። ሲያዛቸው እንዲህ አለ፣ ወአውሐይና ኢላ ሙሳ ወአኺህ አን ተበወአ ሊቀውሚኩማ ቢምስረ ቡዩተን ወጀዐሉ ቡዩተኩም ቂብለተን ወአቂሙ ሰላህ። ወደ ሙሳና ወደ ሃሩን ወደ ወንድሙ ሶላትን ለእኔ ስገዱ ብዬ ቃሌን አስተላለፍኩላቸው ይላል። ኢስማዒል የአብርሃም ልጅ ይሰግድ ነበር፣ ቤተሰቡንም ስገዱ እያለ ያዝ ነበር። ይህን አስመልክቶ ሱረቱል መርየም ላይ ስለ እርሱ እንዲህ አለ፣ ወካነ የእምሩ አህለሁ ቢሰላህ። እስማዒል ራሱንም ቤተሰቦቹንም እንዲሁ በሶላት ላይ ያዝ ነበር አለ። ስለዚህ ሁሉም ይሰግዱ ነበር። ዘከርያስ ይሰግድ ነበር። ፈናደትሁ ልመላኢከቱ ወሁወ ቃኢሙን ዩሰሊ አለ ስለ እርሱ። ዘከርያስንም መላእክቶች ልክ ሶላት እየሰገደ ሳለ አበሰሩት ልጅ እንደሚሰጠው ከአላህ ዘንድ ይላል። ሁሉም ይሰግዱ ነበር። አብርሃም ይሰግድ ነበር፣ ቤተሰቦቹም ይሰግዱ ነበር። አብርሃም ስለ ልጁና ስለ ቤተሰቡ ሁሉ ሲማጸን ምን አለ? ረቢ ጀዐልኒ ሙቂመ ሰላት ወሚን ዙርየቲ አለ። አምላኬ አላህ ሆይ፣ እኔንም እንዲሁም የኔንም ዙርያዎች ለአንተ ብቻ ሶላት እንድንሰግድ አድርገን እያለ ይማጸን ነበር፣ ይሰግድ ነበር። እንደ አጠቃላይ ይህ ሶላት የሚባለው አምላክ አጠቃላይ ሁሉንም ነቢያቶች ይተገብሩት ዘንድ ያዘዘባቸው የሆነ የአምልኮ ስነ ስርዓት ነው። እንዲሁም ከአምስቱ የእስልምና ዋና ዋና መሰረቶች አንዱ ነው። አጠቃላይ ሁሉም ነቢያት እነዚህን አምስት ዋና ዋና የእስልምና መሰረቶችን ይተገብሩ ዘንድ ታዘዋል። የመጀመሪያው መሰረት ከአላህ በስተቀር በእውነት የሚመለክ አምላክ የለም ብሎ መመስከር፣ ሁለተኛ ሶላት መስገድ፣ ሶስተኛ ዘካ መስጠት፣ አራተኛ ጾም መጾም፣ አምስተኛ የሐጅ ስነ ስርዓት መፈጸም። እነዚህን ሁሉም ነቢያት ይተገብሩ ነበር። ጊዜ ቢኖረኝ ኑሮ የሁሉንም ነቢያቶች ይፈጽሟቸው እንደነበሩ እነዚህን ሁሉ ገልጽልሽ ነበር። በቀጣዩ ላይ ደግሞ ያኛው እንዴት ነው?
ከስኬት ለመድረስ አብሮነት በጋራ ቂም በቀልን ሽረን ይቅርታ መርጠናል። በአንድነት ለመቆም ይኸው ቃል ገብተናል። በጽናት በተስፋ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄዎችን ጠይቃለች። ከዚያ በፊት ግን ለጥያቄዎችሽ ስርዓት ይኑርሽ እሺ። አሁን ለታ ለምሳሌ የጠየቀች ልጅ አለች፣ ክርስቲያን ወገናችን ነች። እሷ በስርዓት ጠይቃለች። ሙስሊሞች እንዲህ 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 ጥያቄ አለኝ በስርዓት መልሱልኝ አለች። አንቺም ስርዓት ይኑርሽ እሺ ስትጠይቂ፣ ሌሎቻችሁም እንዲሁ በስርዓት ጠይቃችሁ ማንኛቸውም ክርስቲያኖች mention አድርጉኝ፣ እመልስላችኋለሁ የምትጠይቁትን ጥያቄዎች ሁሉ። እሺ፣ ግን አጠያየቃችሁ ስርዓት ይኑረው። እሺ፣ ጥያቄዋ ምን ነበር? ኢየሱስ ሐዋርያቶች እንዳሉት በቁርአን ላይ ተናግረሃል። እስኪ የት ነው የተጠቀሰው ከቁርአን ቦታ ላይ ግለጽልኝ ብላለች። በርካታ ቦታ ላይ ተጠቅሷል ኢየሱስ ሐዋርያቶች እንዳሉት፣ ሐዋርያቶች ሙስሊሞች እንደሆኑም፣ በአንድ አላህ ጌታ በእርሱ እንደሚያምኑ፣ ኢየሱስ የአላህ መልእክተኛና ነቢይ እንደሆነ ብቻ እንደሚያምኑ ተጠቅሷል። ምዕራፍ 5 ቁጥር 111 ላይ ሱረቱል ማኢዳ ላይ አላህ ስብሓነሁ ወተዓላ እንዲህ ብሏል። ወኢዝ አውሐይቱ ኢለል ሐዋርይነ አን አሚኑ ቢ ወቢረሱሊ ቃሉ አመና ወሽሀድ ቢአና ሙስሊሙን። ምን አለ አምላካችን አላህ በዚህ በቃሉ ላይ? ወደ ኢየሱስ ሐዋርያቶችም ቃሌን ባስተላለፍኩኝ ጊዜ እንዲህ ስልም አስተላለፍኩላቸው፣ እናንተ ሐዋርያቶች ሆይ በእኔ በአላህ እመኑ፣ እንዲሁም በመልእክተኛዬ በነቢዬ ዒሳ ወይንም ኢየሱስ እመኑ፣ ብዬ ቃሌን አስተላለፍኩላቸው። እነርሱም ሐዋርያቶቹም እነሆ በአንድ አላህ በአንተ አምነናል፣ እንዲሁም በላከው መልእክተኛና ነቢይ አምነናል አሉ። ነቢይ ነው ብለው ነበር የሚያምኑት ዒሳን ወይንም ኢየሱስን። እንዲሁም አምላካችን አላህ ብቻ ነው ብለው ነበር የሚያምኑት። ከዚያም ቀጥለው ምን አሉ? ወሽሀድ ቢአና ሙስሊሙን አሉ ሐዋርያቶች። እነሆ ሙስሊሞች መሆናችንንም መስክር ብለው ተናገሩ። ያውና ሐዋርያቶች እምነታቸው አምላካችን አንድ አላህ ብቻ ነው ብለው ያምኑ ነበር። ነቢያችን ዒሳ ወይንም ኢየሱስ ነው ብለው ያምኑ ነበር። ሃይማኖታችን እስልምና ነው ብለው ነበር የሚያምኑት። ይህንኑ ራሱ ነበር ኢየሱስም ያስተማራቸው። ልክ እንደነ አብርሃም፣ እንደነ እስማኤል፣ እንደነ ኢስሐቅ፣ እንደነ ያዕቆብ፣ እንደነ ዮሴፍ፣ እንደነ ሙሴ፣ እንደ ሁሉም ነቢያት ይህንኑ አስተምሮ ነው ኢየሱስ ለሐዋርያቶች ያስተማራቸው። ይህም ነበር እምነታቸው። ሰላም። ሌላም በርካታ ቦታ ላይ ሐዋርያቶች እንዳሉትና ሙስሊሞች እንደሆኑ ተጠቅሷል። አሁን የጠቀስኩልሽን ግቢና እዩ ታገኘዋለሽ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? በረሱል ሰለላሁ ዐለይሂ ወሰለም ላይ ሶለዋት እንዴት ነው የምናወርደው ይላል። ልብ ብለህ ስማ። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم بارك على محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። ይህን ማለት ትችላለህ። ይሄ ይረዝምብኛል ካልክ በአጭሩ እንዲህ ማለት ትችላለህ። اللهم صل وسلم وبارك على نبينا محمد ማለት ትችላለህ። እዚህ ላይ ጥያቄ ልትጠይቁ ትችላላችሁ። በነቢዩ ሙሐመድ ላይ ሶለዋት ማውረድ ማለት ምን ማለት ነው ልትሉ ትችላላችሁ። ጥሩ ጥያቄ። በነቢዩ ሙሐመድ ላይ ሶለዋት ማውረድ ማለት አላህ በነቢዩ ሙሐመድ ላይ ውዳሴውን እንዲያሰፍን ሰባቱም ሰማይ መላእክቶች ዘንድ ያን ውዳሴውን እንዲያሰፍን ዘንድ መማፀን ማለት ነው። አምላካችን አላህ ሆይ፣ ከሰባቱም ሰማይ መላእክቶች ዘንድ ነቢዩ ሙሐመድን አወድሳቸው፣ ውዳሴህን አስፍን እያለን እንደ መማፀን ያክል ነው። ግልጽ ነው አይደለም? አምላካችን አላህ ቁርአን ላይ ሱረቱል አሕዛብ ላይ ይህን አስመልክቶ ስለ ሶለዋት አስመልክቶ ምን ብሏል? إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما ይላል። አላህና መላእክቶቹ ሁሉ በነቢዩ ሙሐመድ ላይ ሶለዋትን ያወርዳሉ። እናንተ አማኞች ሙስሊሞች ሆይ እናንተም በነቢዩ ሙሐመድ ላይ ሶለዋትን አውርዱ ብሎ አዞናል ራሱ አላህ። አላህ በነቢዩ ሙሐመድ ላይ ሶለዋትን ያወርዳል ማለት ምን ማለት ነው? አላህ ከሰባቱም ሰማይ መላእክቶች ዘንድ ነቢዩ ሙሐመድን ያወድሳቸዋል ማለት ነው። ሁሉም ሰባቱም ሰማይ መልአክ አጠቃላይ እነ ጅብሪል፣ እነ ሚካኤል፣ እነ ኢስራፊል ሁሉም ሳይቀሩ ነቢዩ ሙሐመድን ያውቃቸዋል። ነቢዩ ሙሐመድን በጣም ያወድሷቸዋል። ግልጽ ነው አይደለም? ይህ ነው። አላህም ከእነርሱ ዘንድ ያወድሳቸዋል ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። እንዲሁም መላእክቶቹ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሰለዋትን ያወርዳሉ ማለት አላህ በነቢዩ ሙሐመድ ላይ ውዳሴውን እንዲያወርድ ዘንድ ይማጸኑታል ማለት ነው። አላህ ሆይ የነቢዩ ሙሐመድን ውዳሴ አስፍን ሁሌ እያሉ ይማጸናሉ እነርሱ ሰባቱም ሰማይ መላእክቶች። እንዲሁም እኛንም አዘዘን አላህ፣ እናንተ ያመናችሁ ሙስሊሞች ሆይ እናንተም በነቢዩ ሙሐመድ ላይ ውዳሴ እንዳወርድለት ዘንድ ተማጸኑኝ ይላል። ግልጽ ነው አይደለም? ነቢዩ ሙሐመድ ላይ ውዳሴህን አስፍን አምላካችን ሆይ እያልን እንማጸነዋለን ሁሌ ማለት ነው። اللهم صل وسلم على نبينا محمد፣ አምላካችን አላህ ሆይ በነቢዩ ሙሐመድ ላይ ውዳሴህን አስፍን ሰላምህንም አስፍንለት እያልን መማፀን ማለት ነው። በነቢዩ ሙሐመድ ላይ አንድን ሶላት አወረድን ማለት አላህ በእኛ ላይ 10 ሶላትን ያወርድልናል። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? فإنه من صلى علي صلاة واحدة صلى الله عليه بها عشرا አሉ። በእኔ ላይ አንዲትን ሶላት ላወረደ ሰው አላህ በእርሱ ላይ 10 ሶላትን ያወርድለታል አሉ። ሶላት እናብዛ በነቢያችን ላይ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ከስኬት ለማድረስ በአብሮነት በጋራ ቂም በቀልን ሽረን ይቅርታ መርጠናል። በአንድነት ለመቆም ይኸው ቃል ገብተናል።
በጽናት በተስፋ።